ይኸው እንደምታዩት እዚህ ላይ ማለት ይታያችኋል ብዬ ተስፋ አደርጋለሁኝ። እንደምታዩት ማለት ነው። እዚህ ላይ እየተሻገሩ
ደላሎችን ተዋቸው፣ ለራሳቸው ጥቅም ሲሉ ነው። በሺዎች የሚቆጠሩ በመቶዎች የሚቆጠሩ ይህን ያክል ስደተኞች ሲሰቃዩ የትኛው ደላላ ነው ተጠያቂ የሆነ? የለም። ስለዚህ ራሳችሁን ጠብቁ። ደላላው ይጠየቃል፣ ቢሮዋ ትጠየቃለች፣ መንግስት ይጠየቃል፣ ኤምባሲ ይጠየቃል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የተከበራችሁ ኢትዮጵያውያን እህት ወንድሞች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ትንሽ ጠፋ ብዬ ነበረ፣ ዛሬ መጥቻለሁኝ። የጠፋሁበት ምክንያትም ትንሽ YouTube ቻናሌ ችግር አጋጥሞታል ማለት ነው። የኔ YouTube channel ከችግር አይወጣምና ማለት ነው። አንዴ በ strike አንዴ በምኑ በምኑ ማለት ነው። በጣም ነው እኔ ግን ያደከመኝ ማለት ነው። እና አለሁኝ ግን ይስተካከልልኝ ብዬ ነው፣ እየተስተካከለልኝም ነው። ማስታወቂያ ተነስቶብኛል። ወደፊት ደግሞ ይስተካከልኛል ብዬ ተስፋ አደርጋለሁኝ ማለት ነው። እና ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። የግዴታ ማስተላለፍ ያለብኝ መልእክት ስላለ ነው የመጣሁት ማለት ነው። ሁላችሁም ደግሞ share like አድርጉ። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ለቻናሌ ቤተሰብ መሆን ትችላላችሁ ማለት ነው። ዛሬ የመጣሁበት ርዕስ እንግዲህ ምንድን ነው? የእውነት እንግዲህ ሲሰሙት እናንተ ደግሞ ምን እንደምትሉ አላቅም። ሀሳባችሁን comment ላይ ያሳውቁ። እንዲሁም ደግሞ እናንተም ደግሞ በተለይ ደግሞ ሳውዲ አረቢያ ላይ ለሚገኙ እህትና ወንድሞቻችሁ አሳውቁ ማለት ነው። በጣም ጥንቃቄ ቢያደርጉ የተሻለ ነው ብዬ አስባለሁኝ። ሁላችንም እንደምታውቁት እንግዲህ በሳውዲ አረቢያ እስር ቤት ለአመታት እየተሰቃዩ ያሉ በመቶ ሺህ የሚቆጠሩ ኢትዮጵያውያን እንዳሉ ሁላችንም እናውቃለን። ነገር ግን እኔ በጣም ያሳዘነኝ ነገር እዛ እስር ቤት እየተሰቃዩ ካሉ ወገኖቻችን የበለጠ ደግሞ አሁን ላይ ሰሞኑን ያየሁት ነገር እኔ እውነት በጣም እጅጉን እንዳዝን አድርጎኛል። የዚህን ያክል ሀገራችንን ጠልተናል ወይ? የዚህን ያክል ስደት እንደምን ታይቶ እንደምን ሆኖ እንደታየ ማለት ነው። በዚህ ሰዓት ሳውዲ አረቢያ ላይ ማለት ነው የእውነት ለአንድ ቀን እንኳን ሄዳችሁ ዶላር ፍስ አድርጋችሁ ትመጣላችሁ ቢባሉ በዚህ ሰዓት በሳውዲ አረቢያ ላይ ከኢትዮጵያ ወደ ሳውዲ በባህር መሄድ ማሰብ እንግዲህ እኔ እንጃ እውነት ችግራቸው ምን ያክል ጸንቶ ነው ወይስ ይህን ነገር ባያውቁ ነው ወይ? አሁን ሳውዲ አረቢያ ላይ እየሆነ ያለውን ነገር ባያውቁ ነው ወይ ወይስ ምንድን ነው? እኔ እንጃ የእውነት ማለት ነው። ግን ለዚህ ተጠያቂ የሚሆኑት ግን አሁንም ሳውዲ አረቢያ ላይ የሚኖሩ ማለት ነው፣ እንደዚህ ውጭ ላይ የሚሰሩት ምናምን እነሱ እስር ቤት ያልገቡት ማለት ነው። እኛ እንደዚህ ነው ፏ ብትን እያልን ነው እሱ ጋር ከምትጨናነቁ ኑ ምናምን እያሉ እህት ወንድሞቻቸውን ወደ ስደት እንዲመጡና ስደት አማራጭ እንዲያደርጉ የሚመክሩ ሳውዲ አረቢያ ያሉ እህት ወንድሞቻችን ናቸው። ምክንያቱም አገር ቤት ያሉት ማለት ነው ሳውዲ የሚቀበላቸው ሰው ከሌለ አያውቁትምም አይመጡምም ማለት ነው። አብዛኛውን ጊዜ የሚመጡት በባህር ወደ ሳውዲ የሚገቡት ኢትዮጵያውያን ሳውዲ ላይ እህት ወንድም፣ ያክስት ልጅ፣ ጓደኛ ምናምን ካላቸው እነሱ ገንዘብ ልከው የሚያሻግሯቸው ከሆነ እና የሚቀበሏቸው ከሆነ ከዛም ስራ የሚያስገቧቸው ከሆነ ነው። ሲቀጥል ደግሞ ደላሎችን ተዋቸው፣ ለራሳቸው ጥቅም ሲሉ ነው። አሁን ያለንበት ሰዓት እውነት በጣም ያስፈራል። ሰው ለራሱ ጥቅም ሲል የሰውን ልጅ መሸጥ፣ የሰውን ልጅ መግደል፣ በሰው ልጅ መጫወት፣ ፈጣሪውን የሚፈራ ሰው ጠፋ። ግን እንዴ ደላሎች እርግጠኛ ነኝ ያውቃሉ። አሁን ላይ ሳውዲ ላይ እየሆነ ያለውን ነገር ያውቃሉ። ግን እነሱ ጥቅማቸው ነው እንጂ የሚፈልጉ ገንዘባቸውን ከተቀበሉ በኋላ እነዛ ልጅ ባህር የሚቅሩ የሳውዲ ሽርጣ ይዞ እስር ቤት የሚያስገባቸው እስር ቤት የሚሞቱ ምንም ኃላፊነቱ እነሱ አይመለከታቸውም፣ ደላሎች ማለት ነው። ይሄው አሁን በሺዎች የሚቆጠሩ በመቶዎች የሚቆጠሩ ይህን ያክል ስደተኞች ሲሰቃዩ የትኛው ደላላ ነው ተጠያቂ የሆነ? የለም። ስለዚህ ራሳችሁን ጠብቁ። ደላላው ይጠየቃል፣ ቢሮዋ ትጠየቃለች፣ መንግስት ይጠየቃል፣ ኤምባሲ ይጠየቃል የሚለውን ተውት። መጀመሪያ ራሳችሁን ጠብቁ። በሚያስኬዳችሁ መንገድ ሂዱ። ያዛችሁም ማለት ከኢትዮጵያ ያሉት ደግሞ ታመጣላችሁ ማለት አይደለም። የእውነት እኔ እንጃ ምን እንደምል ራሱ የእውነት በዚህ ሰዓት ከኢትዮጵያ ወደ ሳውዲ በባህር እየሄዱ ያሉ ኢትዮጵያውያን እንዳለ ተነግሯል። ለማንኛውም እውነት እኔ ሳይ ዜና ላይ ስሰማ ቪዲዮን ሳይ ምናምን እኔ በጣም ነው ያዘንኩኝ እውነት ለመናገር ማለት ነው።
እንዴት ማለት የማይታሰብ ስለሆነ በዚህ ሰዓት ማለት ነው። እስኪ ቪዲዮን ላሳያችሁ ማለት ነው። ቪዲዮን አሳያችኋለሁኝ እንደምታዩት ማለት ነው። እስኪ ይሄው እንደምታዩት እዚህ ላይ ማለት ነው ይታያችኋል ብዬ ተስፋ አደርጋለሁኝ። እንደምታዩት ማለት ነው እዚህ ላይ እየተሻገሩ ነው። ዜና ላይም ቀርቦላችኋል፣ ገብታችሁ ማየት ትችላላችሁ ማለት ነው። እና እውነት ሳውዲ አረቢያ ላይ ያላችሁ እህት ወንድሞቼ በዚህ ሰዓት ስደት ማለት ነው አይደለም እንኳ ሳውዲ አረቢያ ይቅርና በየትኛውም ዓለም ላይ ማለት ነው ከአገር ቤት መውጣት በአሁኑ ሰዓት አስፈላጊ ነው ብዬ አላስብም። ከምናየው ከምንሰማው አንጻር ማለት ነው። ምንም ችግርም ቢሆን ደስታም ቢሆን ሀዘንም ቢሆን ሁሉም በሀገር ላይ ያምራል። እኛ ተሰደን ምን ተጠቀምን? የዝን ያክል ከነሱ የተሻለ ህይወት እየኖርን ነው እንዴ? ግን ስደት ላይ ያላችሁ ማለት ነው ወይስ እኔ ብቻ ነኝ ስደት ላይ ተከፍቼ ምናምን በቃ ነፃነት አጥቼ የምኖረው እኔ ብቻ ነኝ? የዚህን ያክል እናንተ ስደተኛ በሆናችሁ ደስተኛ ናችሁ? ሌላም ከሀገር ቤት እህት ወንድሞቻችሁ በዚህ ሰዓት እንዲመጡ የምታደርጉ ሰዎች ማለት ነው። እንዲህ ሀገር ቤት እዚህ ስደት ላይ በሰው ቤት እርቡቅ ብለው እንደሚሰሩ ሁሉ ሀገራችን ላይም እርብቅ ብለው ቢሰሩ የማይለወጡበት ምክንያት የለም። ሀገራችን ላይ ትዳራቸውን ይዘው ቤት ሰርተው መኪና ገዝተው የራሳቸው የሆነ ስራ ይዘው የሚኖሩት ከምን ተነስተው ነው? አረብ ሀገር መጥተው ነው እንዴ? ይህን ማሰብ አለባቸው። እኛ በፊት ሳናቅ የመጣ ነው አይበቃም እንዴ? እኛ የተሰቃየ ነው አይበቃም እንዴ? ዛሬ ላይ እኮ ከሳውዲ አረቢያ ላይ የሚሰሩ ወንዶች ማለት ነው ገጠር ላይ እኮ በግና ፍየል ነው አይደል የሚጠብቁት? መዝራ ነው አይደል ተምርና ብርቱካን ቲማቲም ውሃ የሚያጠጡት። እና ለዛውም ደግሞ ደሞዛቸው 800 ሪያል እና 1000 ሪያል ነው። ያንን አገር ቤት ቢሰሩ አያገኙም ወይ? አገር ቤት ከብት እንስሳ ቢያራቡ አይሰሩትም ወይ? ያን ብር አያገኙትም ወይ በወር? እስኪ አስቡት። አገር ቤት አትክልት እንትን ቢሉ ማለት ነው ሽንኩርት፣ ቲማቲም ምናምን እዚህ እንደሚሰሩት ሁሉ ማለት ነው። ተምር ባይበቅልም ሌላ አትክልት ግን ሀገራችን ላይ ሁሉም አትክልት ይበቅላል ማለት ነው። ያንን ቢያዘምሩ ማለት ነው ከአመት 3 ጊዜና 4 ጊዜ እኮ ነው የሽንኩርትና እንትን ቲማቲም ጎመን የሚደርሰው ማለት ነው። ያንን ቢሸጡ ቢሰሩ ስደት መጥተው የሚያገኙትን ገንዘብ ሀገራቸው ላይ በቀላሉ ማግኘት ይችላሉ። እባካችሁ ጥሩ ጥሩ ሀሳብ ምከሯቸው። የእውነት እኔ ራሱ ከስደት ተመልሼ ገጠር እኔ ለምን አባቴ መሬት ላይ ጓሮ ጎመን፣ ሽንኩርት፣ ቃሪያ እየተከልኩኝ ማለት ነው በርበሬ እንትን ይላል እኛ ሀገር ማለት ነው። እና ያን እየሸጥኩ ብኖር ይሻለኛል ብዬ አማራጭ ያረኩ ሰው ነኝ ማለት ነው። እኔ በዚህ ሰዓት እኔ ስደት አይደለም እንኳ በህገ ወጥ ለዛውም ሳውዲ ይቅርና የትም ሀገር ቢሆን እኔ ስደት በዚህ ሰዓት አልመኝም፣ ለሌሎችም ለእኔም ማለት ነው። እኔም ነገ ሄድ ዛሬ ሄድ እያልኩ ቀናቶችን ሰዓቶችን እየቆጠርኩ ነው ያለሁት ማለት ነው። እና እባካችሁን እባካችሁ ማለት ነው። ቪዲዮን ግን እዚህ ላይ በሰፊው አሳያችኋለሁኝ። እና እህቶቼ ወንድሞቼ እባካችሁ ወደ ሳውዲ የሚገቡበትን ገንዘብ ይልቅስ ብትልኩላቸው ስራ የያዙበት 20 ሺህ ብር 30 ሺህ ብር ብትልኩላቸው በዛ እንስሳ ማርባት ይችላሉ። ዶሮ ምናምን እንኳ ዶሮ እርባታ እኮ አንድ ትልቅ ስራ እኮ ነው። እዩ እስኪ ማለት ነው search እያደረጋችሁ ግቡ፣ የቢዝነስ ስራ ብላችሁ ማለት ነው። በዶሮ እርባታ የተሰማራለ እንቁላል በመሸጥ አትክልት፣ ብቻ ብዙ ነገር አለ ማለት ነው። ያን ከሰሩ የእውነት ይለወጣሉ። እኔ መጀመሪያ ወደ ስደት ስመጣ እንደ አጋጣሚ ሆኖ ቶሎ ነው እንትን ያለልኝ ማለት ነው process ኡ ያለቀልኝ እና መጣሁኝ። ጓደኛዬ ደግሞ ከኔ ጋር process የጀመሩ ጓደኞቼ ደግሞ ክፍለ ሀገር ቤተሰብ ታሟል ኑ ተብለው ማለት ነው እነሱ ክፍለ ሀገር ሂደው ቀሩ ማለት ነው። እኔ አዲስ አበባ ነበርኩኝ ተብሎ መጡ ማለት ነው። ከዛ የእነሱ እኔ ቤተሰብ ታሞብኝ አንሄድም በሌላ ጊዜ ሲሉ ከዛ ደላለው ራሱ በጣም ተናዶ ምናምን ማለት ነው ፓስፖርታቸውንም ሳይሰጣቸው ቀረ። እኔ መጣሁኝ፣ እነሱ ግን በዛው ያ ምክንያት ሆኖ እንደድላቸው ቀሩ ማለት ነው። እኔ እዚህ ስደት ላይ ስንት ሁሌ አለቅሳለሁኝ፣ አነባለሁኝ፣ ቤተሰብ ይናፍቀኛል፣ ሀገሬ ብቻ ብዙ ነገር አለ፣ የስራ ብዛት አለ፣ ብቸኝነት አለ፣ ብዙ በቃ ታውቁታላችሁ እናንተ ማለት ነው። እዚህ ላይ ሁሉም ባልዘረዝርም በጣም ከብዶኝ ነው የምኖረው ስደት ላይ ማለት ነው። ግን እነዚያ ጓደኞቼ ግን አሁን ሀገር ቤት የራሳቸውን ስራ ይዘው የራሳቸውን ኑሮ ይዘው በጣም ማለት ነው ከኔ ስንት 3 4 እጥፍ የተሻለ ኑሮ እየኖሩ ነው ያሉት። ወይኔ የዛኔ ባትሄጂ ኖሮ እንኳንም አልሄድን ይላሉ እነሱ ማለት ነው አሁን ስልክ ሳወራቸው። ስለዚህ በእርግጥ እድል ነው። ያኔ እኛ ሁሉንም እኛ ባለው አይሆንም። ስደት ላይ መተን እኛ ከነሱ የተሻለ ህይወት ምኑን ኖር ነው ብላችሁ ሂሳብ አድርጉ። የእውነት ዝም ብላችሁ ጊዜ ማባከን ብቻ አይደለም። ዝም ብላችሁ ስደት መታችሁ እኮ ደሞዛችን 10,000 ብር ነው፣ 20,000 ብር ነው ብላችሁ ማሰብ አይደለም። ሀገር ቤትም ከሰራችሁ የበለጠ እንደምታገኙ ነው ማወቅ ያለባችሁ። ስለዚህ በዚህ ሰዓት ሳውዲ አረቢያ ላይ እስር ቤት ያሉትን ወገኖቻችን ይግቡ እያለ እኛ እየጮህን በህገ ወጥ ደግሞ የምታመጡ ሰዎች ተቆጠቡ ብዬ መልእክቴን ለማስተላለፍ ነው የመጣው። ስላዳመጣችሁኝ አመሰግናለሁ።